እንዲህ ነው ብቻ። አየህ አሁን ይሄ?
ሳምሰንግ ነው
አዎ፣ ሳምሰንግም አሁን Type C የሚባል።
ሳምሰንግ ከሆነ አንዳንዴ አሁን ይሄ እንትን የሚያደርገው አለ፣ ይሄ ምን ይባላል?
አይደለም፣ ሳምሰንግ እስካሁን እስከዚህኛው ድረስ።
Sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራል
Earphone አለሽ? እንትን አለሽ?
አይ፣ በዚህ ስሙ አላውቅም።
780 620 720 760። አንቺ ማታውቂው ማለት ቁጭ አድርጎ ግን እንዳንቺ እንደዚህ የሚይዙ ነው የሚሸጠው።
ምን earphone አለ? ምን ነው?
እንዴት ነሽ?
ሰላም ነው? ብሉቱዝ ነው ወይስ እንዲህ በገመድ ነው? ምን አይነት ብሉቱዝ? ብሉቱዝ ማለት በእንደዚህ የምንድን ነው? ሳምሰንግ።
ይወጣል ማለት
አይ፣ አሁን የመጡት አሉ አይደለ? Type C የሚባል ክቧ አሁን የመጣው ሳምሰንግ ይሄኛው አያደርገውም።
ለምን?
እንዲህ ነው ብቻ። አየህ አሁን የመጣው ይሄ?
ሳምሰንግ ነው
አዎ፣ ሳምሰንግም አሁን Type C የሚባል አያደርገውም።
ሳምሰንግ ከሆነ አንዳንዴ አሁን ይሄ እንትን የሚያደርገው አለ፣ ይሄ ምን ይባላል?
አይደለም፣ ሳምሰንግ እስካሁን እስከዚህኛው ድረስ ያለው አንድ ነው። አሁን የመጣ አለ Type C ነው የሚባለው ይሄ።
ሌላ የለሽም እሙዬ ከእነዚህ?
እንግዲህ አብራችሁ ታዩታላችሁ እንዴት አድርገው እንደሚዘርፉት። እንግዲህ ይኸውልህ አሁንም ደጋግሞ ያያል ማለት ነው ልጁ። ይኸውላችሁ አሁን መጡ ማለት ነው። እነማን መጡ ማለት ነው? መጀመሪያ መጡት። አሁን ቤቷ ውስጥ ሶስት ሰው ሲሞላ ራሱ ቤቷ ጥቅጥቅ ብላ ሞላች ማለት ነው። አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይሄን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉን ፊት ደግሞ በደንብ አሳያችኋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ በደንብ እዩት። መለዮ ልብስ ነው ከላይ እስከታች ታጥቆ ቁጭ ያለው። እንግዲህ የሚገርም ነው። እንግዲህ አራት ናቸው። አራት እንግዲህ አንድ ሴት። እቺ ሴት እርግጠኛ ነኝ confidence ይሰማታል። ምክንያቱም አንድ የፌዴራል ፖሊስ አብሯት ስላለ ምንም ይፈጠራል ብላ የምትገምትበት የለም። እንደውም ከሌላ ጊዜ በተጨማሪ በ confidence ነው የምትሸጠው። ያው ከባድ ነው እንደዚህ አይነት ወርቅ ሀብሎች ምናምን መሸጫ መደብር ውስጥ መስራት ከባድ ነው። እንግዲህ ተመልከቱ። አንድ የምታሳየውን ሀብል አሳይታው መስተዋት ላይ እያየ ነው እንግዲህ check እያደረገ ነው። ሁለቱ ደግሞ እዚህ ራሳቸውን ለመግዛት እያስመሰሉ ነው እንግዲህ። እዛ ጋር ደግሞ ድጋሚ እያሳያት ነው ማለት ነው። ተመልከቱ አሁን ስልክ ያወጣል። እዚህ ጋር ስልክ አወጥቶ የት ይቀመጣል? እዛ ጥግ ላይ ሄዶ ይቀመጣል። እዚህ ጋር ፌዴራሉ እንደምታዩት ለመሸፋፈን እየሞከረ ነው ራሱን። እዛ ጋር ደግሞ ልጆቹ አሉ ሲጠቋቆሙ ያቸው በሚገርም ሁኔታ እያቸው አይናቸው የት እንዳላያችሁ። ከታች ያለው ማለት መሳቢያዎች አሉ። ወርቅ ብቻ ነው ያለው፣ የወርቅ ቀለበቶች ናቸው ጠቅላላ እዛ ጋር ከታች ያሉት። እንግዲህ እነሱ ነው በአትኩረት ያዩት። ለልጅቷ ሌላ sample ልታሳየው ነው የምታመጣለት። ተመልከቱ፣ ትሰጠዋለች። እዛው ጋርም አይቶ ይሆነኛል አይሆነኝም ማለት ይችል ነበረ፣ ግን ተመልሶ መጥቶ እዚህ ጋር መጣ። ምክንያቱም ልጅቷ ወደዚህ እንድትመጣለት ስለሚፈልግ ማለት ነው። ልጅቷ ወደዛ ስትሄድ እዚህ ጋር ተመልከቱ። እንግዲህ አሁን ይኸውላችሁ ቀይ ምልክት ያረኩባት ጋር አያችሁት እጁን። አሁን display ው በዛ በኩል ይመቸዋል ማለት ልጅቷ አታይም ማለት ነው። ተመልከቱ፣ እጁን አያችሁት አይደል? አሁንም ድጋሚ ሊገባ ነው። ከዛ እዚህ ጋር ምን ያደርጋል? በመሀል ላይ ክፍተት ስላለ ልጅቷ እንድታይ አይሹ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም። በጣም የሚገርም ነገር ነው። ተመልከቱ እንግዲህ አንድ ሳጥን ማለት sorry አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራሉ እንዳለ ምንም ሁኔታ ምንም ሳይደናገጥ keyboard ኡን የ calculate keyboard ኡን እየነካካ ነው። እዚህ ደግሞ እነሷን እያወዛገቡ ልጁ ተመልሶ ተነሳ፣ ስልኩን እንደያዘ ቅድም ቁጭ እንዳለ ማለት ነው። ተመልከቱ፣ መጥቶ ብሏት ሊሆን ይችላል አይታወቅም። ተመልሶ ወጡ ማለት ነው። ፌዴራሉን ተከትሎ ወጣ። ሁለት መሳቢያ ወርቅ ይዞ ወጡ ማለት ነው ሁለቱ። የሚገርም ነው እንግዲህ ልጅቷ ሙሉ እምነት ኖሯት ሊሆን ይችላል። ፌዴራል ፖሊስም ስላለ ታማኝነት ነው። ልብስ አለ፣ ልብሱ ክብር ነው። እንግዲህ እንደዛ ለብሶ ነው። ይሄ አስሬ ጣቱ ላይ እየከተተ ይሞክራል። እንደማይገዛ የታወቀ ነገር ነው። ያው የሚሽኑ አንድ አካል ነው። አጥንተው ነው የመጡት። ለማዳም ሊሆኑ ይችላሉ፣ አይታወቅም። እንግዲህ አስባችሁታል። እንግዲህ ሁለት መሳቢያ ወርቅ እንግዲህ አንዱ መሳቢያ ውስጥ ምን ያህል ወርቅ እንደሚኖር መገመት ነው እንግዲህ። ስለዚህ ጋር አሁን እነሱ መሄድ ይችላሉ፣ ግን የማይሄዱት ወዲያው ከሄዱ ሊጠረጠሩ ስለሚችል ቦታው ላይ check ልታደርግ ስለምትችል ትንሽ እነዛ እስኪርቁ ይጠብቃሉ። ምንም ነገር ሳይገዙ ለካክተው እስካሁን ድረስ ጥለዋት ይወጣሉ ማለት ነው። እቺ ምንም የማታውቀው እንግዲህ ልጅ ምን እንደተፈጠረ ምንም አታውቅም። እንግዲህ ከዚህ በኋላ ነው ጉዳዩን በሙሉ ያወቀችው ማለት ነው። ይሄ ነው እንግዲህ።
የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ናቸው።
የአፍሪካ ተቋማት የአፍሪካ ዕድል ፈጠራና ተያያዥ ጉዳዮች ላይ በአጠቃላይ በሰው ኃይል እንቅስቃሴ በፍላጎትና አቅርቦት የሚመክሩበት፣ ልምድ የሚቀስሙበት፣ የጋራ ችግሮቻቸውን በጋራ የሚፈቱበት፣ ኢትዮጵያ ደግሞ ይህንን ልትመራ የምትችልበት ብቃትም ቁመናም ልምድም ያላት ስለሆነ ይህንን ወደዚህ መድረክ ማምጣት አስፈላጊ በመሆኑ በሚቀጥለው ዓመት በብሔራዊ ደረጃ ብቻ ሳይሆን በአፍሪካ ደረጃ እንዲካሄድና ኢትዮጵያም ይህንን ተነሳሽነቱን ወስዳ ለማካሄድ ጅምር ስራዎች በመሰራት ላይ ናቸው ማለት ነው።
በሁለተኛው ብሔራዊ የስራ ጉባኤ ላይ በኢትዮጵያ ግብርና ስምሪትና በኢኮኖሚ እድገት ላይ እንዲሁም የቴክኒክና ሙያ ስልጠና ተቋማት የስራ ዕድል ላይ ያተኮሩ ጥናቶች ቀርበው ውይይት ተደርጎባቸዋል። ግብርና ስምሪትና የኢኮኖሚ እድገትን አስመልክቶ በቀረበው ገለጻ ግብርና የሀገሪቱ ሰው ኃይል በስፋት
ልጅ busy እንድታደርጋት ወደዚህ ሂጂ ነው እያላት ያለው። የእኛ እንቅስቃሴ ዞር እስኪልለት ድረስ አንዴ ስልክ ያወራል፣ አንዴ air freshener ኡን ያሸታል። እድሜ ምናምን ብላችሁ እንትን እንዳትሉ፣ ሁሉንም ማየት ያለባችሁን እዩ። እዩት፣ እጁን ወደዛ ይዘረጋል፣ መልሶ አፍንጫውን ይነካካል። እስቲ በዚህ እድሜው ባይዋረድስ እንደዚህ? ትላንትናና ዛሬ ስልክ ዝግ የሆነባችሁ ይኸውላችሁ፣ ይህ ሰውዬ ወስዶብኝ ነው። እንግዲህ ስልክ የሚያወራ ትልቅ ባለጉዳይ አይመስልም? እዩት። እንደዚህ ስልክ የሚያወራው እኛ ወደ አጠገቡ ስንመጣበት ነው። ከዛ ወደዛ ስንሄድ ደግሞ ይመለሳል ወደ ቦታው። እዩት እዩት፣ ስልኩን አነሳው፣ ኪሱ ውስጥ ከተተው። አሁን የያዘውን air freshener ይዞ ቀጥ ብሎ ወጣ።